ሰላም ተማሪዎች፣ እንዴት ናችሁ? በዛሬው ዕለት ትምህርት ሚኒስቴር በ2018 ዓ.ም. የግልና የመንግስት ዩኒቨርሲቲዎች የ remedial መቁረጫ ነጥብን አሳውቋል። So ምን እንደሚመስል የማሳያችሁ ይሆናል። በመጀመሪያ ላይ ሙሉ ወጫችሁ በመንግስት ተሸፍኖላችሁ ገብታችሁ መማር የምትችሉ ተማሪዎች ስንት እንደሆነ ነው። የመጀመሪያው በተፈጥሮና በማህበራዊ ሳይንስ ለወንድ ተማሪዎች 216 ከ600፣ የተፈጥሮና ማህበራዊ ሳይንስ ሴት ተማሪዎች 204 ከ600 እና ከዛ በላይ ያመጣችሁ፣ ታዳጊ ክልልና አርብቶ አደር አካባቢ የተፈጥሮና ማህበራዊ ሳይንስ ተማሪዎች ለሁለቱም ጾታ 192 ከ600፣ መስማት ለተሳናቸው ተማሪዎች በናቹራልም በሶሻልም 192 ከ600፣ ለአይነ ስውራን ተማሪዎች በሁለቱም ጾታ ለሶሻልም ለናቹራልም 160 ከ500 ሆኖ ተወስኗል ማለት ነው። ሌላኛውና ሁለተኛው ደግሞ በግል ኮሌጆች እንዲሁም በመንግስት ዩኒቨርሲቲዎችም ቢሆን ወጫችሁን በራሳችሁ ሸፍናችሁ ወይም እየከፈላችሁ የመማር የምትችሉ ተማሪዎችን ደግሞ ስንመለከት የእናንተ ከ100፣ I mean እንደ ተማራችሁት የትምህርት አይነት ለምሳሌ ከ600 የተማራችሁት የ633%፣ ከ500 የተማራችሁ ደግሞ የ533% ይሆናል ማለት ነው። ይሄ ማለት 600 ሲባዛ በ0.33 ታደርጉታላችሁ። እዚህ ጋር ደግሞ 500 ሲባዛ በ0.33 ታደርጉታላችሁ። 600ን ስናበዛው 198 ይመጣል። ይህንኛው ደግሞ 165 ይመጣል ማለት ነው። So ከ500 ላይ የተፈተናችሁ ተማሪዎች 165 እና ከዛ በላይ ካመጣችሁ በግል ኮሌጆች ወይም በመንግስት ዩኒቨርሲቲዎች እየከፈላችሁ መማር ትችላላችሁ። ከ600 ደግሞ 198 እና ከዛ በላይ ያመጣችሁ ተማሪዎች እየከፈላችሁ፣ ለሴቶችም ለወንዶችም ተመሳሳይ ነው። እየከፈላችሁ በመንግስት ዩኒቨርሲቲዎችም በግል ኮሌጆች መማር ትችላላችሁ። ነገር ግን አንዴ ከገባችሁ ዓመት ሙሉ እየከፈላችሁ ነው የምትጨርሱት፣ ሙሉ ዲግሪያችሁን እስከምትይዙ ድረስ ማለት ነው።